ከተንቢ ጋር በምንድን ነው የተጣላችሁት ይላል። ምን ታመጫለሽ የሚል ነበር የእሷ ምላሽ። እና ኤፍሬም እና ነጻነትን እስልምና ከተቀበልሽ በኋላ ያጋጠመሽ መጥፎና ጥሩ ነገር አጋጣሚሽን አካፊን። ወይም ከአንዳንድ ጫናዎች በስተቀር ውጭ ሀገር ሆነው ያፈሩትን ንብረት ሲወሰድባቸው ለንብረታቸው ለሀብታቸው ሲሉ ወደ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢማን ቲዩብ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። እንግዲህ የኔ መግቢያ ነው። ደህና ናችሁ ወይ? እንግዲህ ዛሬ በኢማን ቤት ምን ትጠየቅ ብላ community ላይ የኔ ፎቶ ያስቀምጣ ነበረ። እናንተም በርካታ ጥያቄዎችን አድርሳችሁኛል። ለፍርዶስ ወይም ለአፍያ ትጠየቅልን ብላችኋል። እሷም ቀን ጨብጨብ አድርጋ ልካልኛለች። ኢንሻአላህ ዛሬ ጥያቄያችሁን እመልሳለሁ። አንደኛ ከስደት ምን ተማርሽ ይላል። ከስደት ትዕግስትን ተምሬያለሁ። ያው እኔ ትዕግስት ባይኖረኝም ዝቅ ብሎ ሰውን ማክበርን ተምሬያለሁ። እኔ ራሴም ተለውጬበታለሁ። ከስደት ብዙ ነገር ተምሬያለሁ በአጠቃላይ ማለት ነው። ሁለተኛ አንቺና ናስር ትዳር ላይ ሆናችሁ የተደሰታችሁበት ቀን ይላል። እኔና ናስር ብዙ ጊዜ ደስተኞች ነን አልሐምዱሊላህ። ግን ትዳር ላይ ሆነን በጣም የተደሰትንበት ቀን ልጃችን ያገኘንበት ቀን ነው። የካቲት 10 ማለት ነው። ቢላል የተወለደው የካቲት 10 ነው። የዛ ቀን በጣም ደስተኞች ነበረን፣ እኔም ናስርም ማለት ነው። ሶስተኛ ናስር ቁርአን እያስቀራሽ ነው ወይ ይላል። አዎ እያስቀራኝ ነው፣ ግን ሁሌ አይደለም፣ አንዳንዴ ነው። አልዋሻችሁም። አራተኛ ከናስር እንዴት ተዋወቃችሁ ይላል። ይሄ ጥያቄ ብዙ ጊዜ መልሰናል። እንግዲህ ዛሬ የጥያቄያችሁን መልስ ሲሆን ያክል እኔና ናስር ያስተዋወቀችን የአጎቴ ልጅ ናት። ሰለምቴ የአጎቴ ልጅ ናት። በአጋጣሚ የባሏ ጓደኛ ነበረ። ናስር በጣም ጥሩ ጸባይ ያለው፣ በጣም ጥሩ ሰው ነው፣ ተወዳጅ ነው። ይህ ያንቺ ባል ቢሆን ብዬ ተመኘው መረጥኩልሽ አለችኝ። እኔም ናስር ባሌን አደረኩት ማለት ነው። አራተኛ በእርግዝና ሰዓትና አሁን ያለው ጥሩ ጎኑ መጥፎ ጎኑ ንገሪን ይላል። እርግዝና ደስ ይላል። አንዳንድ ሰው ማይመቸው ሰው አለ። ጥሩ ጎኑ እርግዝና አንደኛ ትከበሩበታላችሁ፣ ሁለተኛ ደግሞ ትከበሩበታላችሁ ስላችሁ በቃ እርጉዝ ስትሆኑ ሁሉም ነው የሚያዝንላችሁ። በተለይ ሰልፍ ላይ፣ ታክሲ ሰልፍ ላይ፣ መኪና ውስጥ፣ መንገድ ላይ ብዙ ሰው ነው የሚያዝንላችሁ እና ሁላችሁም እርጉዝ ሆናችሁ እዩት እላለሁ። መጥፎ ጎን እርግዝና መጥፎ ጎን የለውም። ያው ከምትበሉት ምግብ ከመጠንቀቅ ውጪ መጥፎ ጎን አለው ብዬ አላስብም እርግዝና። ስድስተኛ ልጅ ሲወለድ ፍቅር ይጨምራል ይባላል። አንቺስ እንዴት አየሽው? ልጅ ሲወለድ ማሻአላህ በጣም ፍቅር ይጨምራል። አዎ እኔ ልጅ አልወድም ነበረ። ልጅ አልወድም ስላቸው አረብ ሀገር ላይ ስኖር ልጅ ከሚይዝ እኔ 10 ቤት ባጸዳ ነው የሚሻለኝና መዳሜ አንቺ ልጅ ወልደሽ ማየት ናፈቀኝ ትለኝ ነበረ። በቃ የእህቶቿ ልጆች እኔ ጋር ሲመጡ አልይዝም ምናምን ነገር ሲንጫጩ አልወድም ምናምን እና ስትወልዱ ግን እውነትም ትቀየራላችሁ። ተቀይሬያለሁ። እኔ አሁን ላይ ለልጅ ያለኝ ፍቅር በጣም ልዩና ልዩ ነው። ኢንሻአላህ ሁላችሁም ወልዳችሁ እዩት። ሰባት ከተንቢ ጋር በምንድን ነው የተጣላችሁት ይላል። ከተንቢ የተጣላንበት ምክንያት እንግዲህ ሁላችሁን አይታችሁታል ሚዲያ ላይ እኛ የተቀበልነው የትዕዛዝ እቃ የፈርኒቸር እቃዎች፣ አልጋ፣ ብፌ፣ ቁም ሳጥኖች እኛ ያሰራነውን ለቀረጻ ከመጋዘን ባወጣንበት እሷ የኔ ነው ብላ ቀረጸች። እኔም እንድታጠፋልኝ ቪዲዮ በለቀቀችበት በ15 ደቂቃ ደውዬ እንድታጠፋልኝ ጠየኳት። አላጠፋም ምን ታመጫለሽ የሚል ነበር የእሷ ምላሽ። እህቷንም አወራኋት፣ ወንድሟንም አወራሁት እና ኤፍሬም እና ነጻነትን። እነሱም እንግዲህ ታነሳዋለች ነበር ያሉኝ። እሷ ግን አላነሳም ነበር ያለችው። ለዛ ነበረ ወደ ሚዲያ ወጥቼ ቪዲዮ የሰራሁት ማለት ነው። ምን ታመጫለሽ ስላለችኝ እኔም በእልክ ሆኜ ነበር ማመጣውን ለማሳየት ነበረ ሚዲያ ላይ ወጥቼ ቪዲዮ እየሰራሁት ማለት ነው። እና ብዙዎቻችሁ ለምን በውስጥ አትጨርሱም? ለምን ደውለሽ አንሺልኝ አትያትም? ምናምን ያላችሁ ሰዎች ደውዬላታለሁ። እኔ ሳልደውልላት ወደ ሚዲያ አልወጣሁም ማለት ነው። ስምንተኛ፣ እስልምና ከተቀበልሽ በኋላ ያጋጠመሽ መጥፎና ጥሩ ነገር አጋጣሚሽን አካፊን ይላል። እስልምና ከተቀበልኩ በኋላ ብዙ መጥፎ ነገሮች ያው አላጋጠሙኝም ከአንዳንድ ጫናዎች በስተቀር ማለት ነው። ጥሩ ነገሮች ግን በጣም ሞልቷል። አንደኛ ጥሩ ጓደኛ፣ ሁለተኛ ኢማን፣ በቃ ብዙ ብዙ ነገሮችን አግኝቼበታለሁ። እስልምና አልሐምዱሊላህ፣ እስልምና ለወፈቀን ማለት ነው። ዘጠነኛ፣ እስልምና አሁንም ስለ እስልምና በተያያዘ ነው። እስልምና በመቀበልሽ የቤተሰቦችሽ ጫና እንዴት አየሽው ይላል። ልታወጣጥኝ ነው አይደለ? እኔ ይቅርታ አድርጉልኝና በህይወት ዘመኔ ስለ ቤተሰቦቼ መጥፎ ነገርና ጥሩ ነገር ሚዲያ ላይ ማውራት አይመቸኝም፣ አልወድም። ብዙ ጫናዎችን ቢኖሩብኝ ማለት ነው። ከእስልምና ጋር በተያያዘ ቤተሰቦቼ ብዙም አይደሉም፣ ብዙም ጫና ፈጥሮብኛል ባልልም ግን እለፉኝ በቃ ማብራራት አልፈልግም እዚህ ላይ ማለት ነው። ማለሽ ግን እኔ ጠንካራ ዋና የእነሱ ጫና ምናምን ሳይሆን የኔ ጥንካሬ ነው እዚህ ጋር የሚፈለገው። ገባችሁ? አሁን አንዳንድ እስልምና የሚቀበሉ ሰዎች ከቤተሰቦቻቸው ጫና አንጻር የሚቀይሩ አሉ፣ ወደ እነሱ የሚመለሱ አሉ። ውጭ ሀገር ሆነው ያፈሩትን ንብረት ሲወሰድባቸው ለንብረታቸው ለሀብታቸው ሲሉ ወደ ነበሩበት እምነት የሚቀየሩ ሰዎች አሉ። እኔ በአጠቃላይ የቤተሰቦቼን እንደዚህ እንደዚህ ነው ብዬ ባላውራም በቃ ያለው ነገር ግን እዚህ ላይ መዘርዘር አልፈልግም። ማለሽ ያኒ 11ኛ፣ ይቅርታ 10ኛ፣ ወደፊት ምን የመስራት እቅድ አለሽ ይላል። እኔ ከአረብ ሀገር ከመጣው ጀምሮ ስራ ሰርቼ አላቅም። መጣው፣ አገባው፣ ቢላልን ወለድኩ። እንግዲህ የልጅ እናት ሆኜ ቁጭ አልኩ። ከዚህ በኋላ ብዙ የምሰራቸው ስራዎች አሉ። እስካሁን እኔ ስራ አልሰራውም። እንደምታውቁት አመት ነው። በአመት ውስጥ አገባው፣ አረገዝኩ፣ ወለድኩ። እቤት ነኝ። ከዩቲዩብ በስተቀር ሌላ የግል ስራ እየሰራው አይደለም። ኢንሻአላህ ከዚህ በኋላ የመስራት እቅድ አለኝ። ቢላል ቢያንስ 8 ወር 9 ወር ወይም ደግሞ ሌላ ሰው እስኪይዘው እንዲይዘው ትንሽ መጠንከር ራሱ መቻል አለበት። ከዛ በኋላ እኔ ራሴ ልጀምረው ያሰብኩት ስራ አለ። ከአረብ ሀገር ስትገቡ ወደ ሀገር ስትገቡ የራሳችሁ ስራ መፍጠር ግዴታችሁ ነው። አንደኛ የምትኖሩበት የራሳችሁ ቤት መኖር አለበት። ሲቀጥል ደግሞ የምትንቀሳቀሱበት ትዳራችሁን manage የምታደርጉበት ስራ ሊኖራችሁ ይገባል። እኛ አሁን ዩቲዩብ ትንሽ ስለሚከፍለን ነው። ዩቲዩብ ደግሞ ሁሌ አይቆይም፣ የሆነ ሰዓት ላይ ሊቆም ይችላል። ስለዚህ የራሳችን ስራ መፍጠር አለብን፣ ዩቲዩበሮችም ቢሆን ማለት ነው። እኔ አሁን ትንሽ ቢላል አደግ ሲልልኝ የራሴ ስራ ለመፍጠር እቅድ አለኝ። ኢንሻአላህ ትተባበሩኛላችሁ እና ከትንሽ ጊዜ በኋላ የራሴን ስራ ጠብቁ። 11ኛ እናትነት እንዴት አየሽ ይላል። እናትነት በጣም ደስ ይላል። እናትነት ማለት ራሳችሁን የምታዩበት፣ አይናችሁን በአይናችሁ የምታዩበት፣ ደስታ የምታዩበት፣ ሁሉ ነገራችሁ ለልጃችሁ የምትሰጡበት ጊዜ ነው እናትነት ማለት። እና ኢንሻአላህ ሁላችሁም ወደ ሀገራችሁ ገብታችሁ እናት እንድትሆኑ የዘወትር ዱዓዬ ነው። እናትነት በጣም ደስ ይላል። የምትወዱኝ የምወዳችሁ፣ የምታከብሩኝ የማከብራችሁ ተከታዮቼ ሁላችሁም የልጅ እናት ሆናችሁ የእናትነት ጣዕምን የእናትነት ፍቅርን እንድታዩት በዚህ አጋጣሚ እመኛለሁ ማለት ነው። እናትነት በጣም ደስ ይላል። እኔ ያው ደስ ብሎኝ ነው የምኖረው በእናትነቴ ማለት ነው። ውድና የተከበራችሁ የኢማን ቲዩብ ቤተሰቦች እንግዲህ የመጡልኝን 11 ጥያቄዎች እነዚህን ይመስሉ ነበረ። ጥያቄዎቻችሁ በሞላ ጎደል መልሻለሁ። እንግዲህ መሽቷል። ቀንጨብ ቀንጨብ አድርጌ ነው የመለስኩላችሁ። ኢንሻአላህ በሰፊው ደግሞ እንገናኛለን። በዚህ አጋጣሚ እንግዲህ ኢማን ቤት ነው ያለሁት። ኢማን ሳትሰማ አንድ ነገር ልበላችሁ። ኢማን ማለት ለኔ እናቴ ናት፣ እንደ እህትም ናት፣ እንደ ቤተሰብም ናት፣ እንደ ጓደኛም ናት።
እና ኢማን ለእኔ ሁሉ ነገሬ ናት። አንድ ሴት ልጅ ስትወልድ ሆስፒታል ውስጥ ካጠገቧ የምትገኘው እንግዲህ እናቷ ናት። ብዙዎቻችሁ እናቷ ካለች እናቷ፣ እናቷ ከሌለች ደግሞ የቅርብ ቤተሰቦቿ ናቸው ከጎኗ የሚገኙት። እኔ ግን ሆስፒታል ስገባ ከጎኔ የነበረችው ወይም ደግሞ ከወለድኩ በኋላ ከጭንቅ በኋላ ስነቃ ያየኋት ኢማንን ነው። ኢማን ማለት ሁሉ ነገር ናት። ጓደኛም ናት፣ እናትም ናት፣ እህትም ናት፣ ቤተሰብም ናት። አጠቃላይ ገመና ሸፋኝ ናት ለእኔ ማለት ነው። እና በጣም ነው የምወዳት፣ በጣም ነው የማከብራት። የሰው ልጅ ብድር አይመልስም፣ ብድር የሚመልሰው አንድ አላህ ብቻ ነው። እንግዲህ እኔ እንዳስደሰተችኝ አላህ በዱንያም በአኼራም እንዲያስደስትልኝ የዘወትር ዱዓዬ ነው። በጣም ነው የምወዳት። Like አድርጓት፣ subscribe አድርጓት፣ አበረታቱልኝ። እኔን የምትወዱኝ በሙሉ ኢማንን subscribe አድርጉልኝ። እንግዲህ በዚህ አጋጣሚ ኢማን በጣም እወድሻለሁ፣ አከብርሻለሁ። ቪዲዮውን like አድርጉት፣ share አድርጉላት። እወዳችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።